እንደ በፊቱ አደይ?
አዎ። ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ፣ እኔ ድሃ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር የቀባጠርክ ስሜ ነው።
አደይ።
ሊዱ ናት ክፍሌ አምጪልኝ ብሎሻል ያለች።
እኔ ነኝ ያልኩሽ?
አይ አንተ አይደለም፣ ሊዱ ናት።
እሺ አምጪ በቃ በለዋለሁ።
ምን ነው?
አደይ እባክሽ አትሂጂ።
እዚህ ምን እሰራለሁ?
ይኸውልሽ አደይ፣ እስኪ ልቤን አድምጪው። ምን ይሰማሻል? አደይ? ሁሉም ነገር ግራ ያጋባል። እስኪ ልቤን አዳምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሁንላችሁ።
አደይ፣ አዎ ከፍቅር ጋር ወይም ደግሞ አንቺ አላገባሽ እኔም አላገባሁም፣ ወይ ደግሞ አንቺ ማግበተሽ እኔም አግብቼ። ግን አንድ ነገር ልቤ ለአንቺና ለአንቺ ብቻ ነው የሚመታው።
የአደይ አፍቃሪዎች በጣም በዙና እሷም ለምርጫ ተቸገረች። ግን አንድ ሰው በልቧ ላይ አለ። እሱም አንደኛው የነበረ ባርኮቴ ነበር። ባርኮቴም በራሱ ስህተት ሰርቶ ከልቧ መንቅር አድርጋ ልታወጣው ችላለች። ሁለተኛው ዴቭ ነበረ። ዴቭ ደግሞ ባለቀ ሰዓት ላይ ለሱ ጥሩ ስሜት እንዳላት ለመግለጽ በተዘጋጀችበት ወቅትና ሰዓት ላይ ወደ ፍቅር ተገለበጠ። ይሄ ማለት ደግሞ ፍቅር ጋር ሄደ ማለት ነው። በሱ በባርኮቴ ንዴትና እልክ ተነሳስቶ ፍቅርን በቃ አብረን እንቀጥል፣ እምቢ ያልኩሽ የነበረውን ዛሬ አብረን መቀጠል እንችላለን፣ ተቀብዬሻለሁ ፍቅርሽን ሲላት ነበረ። በመሀል ቤት ግን አደይ እጅግ በጣም ግራ ተጋብታ ትገኛለች። አሁን ዲንጎ ደግሞ የሚጠጣ ገዳይ መርዞችን እየያዘ ሲሯሯጥ እያየነው ነው። ራሴን አጠፋለሁ እጅግ በጣም ብሎ ነበረ። እና ይሄ ነገር የተነሳው ከምንድን ነበር? ዲንጎ እንዴት ላፈቅራት ቻለ አደይ ነው? የዲንጎ ማፍቀር መጀመሪያው አደይ የተፈቀረችበት ምክንያት ለዲንጎ በፍቅር መሰረት ነው። ፍቅር ከዚህ በፊት በጣም ነው የምትወድህ፣ በጣም ታፈቅርሃለች፣ ወይኔ ያንተን ስም ትጠራለች ሁሌም እያለች ሁልጊዜ በሀሳብ ውስጥ እንድትኖር አደረገችበትና ከዛም በኋላ እየደጋገመ መንገድ ላይ ሲያገኛት አፈቅርሻለሁ፣ እወድሻለሁ ምናምን እያለ ብዙ ነገሮች ሲናገር ከዚህ በፊት ሰምተነው አይተነው እናውቃለን። ይሄ ነገር ወደ ፍቅር ተቀይሮበት ነው አሁን ራሴን ላጠፋ ነው፣ በጣም እወድሻለሁ፣ እነሱ ከኔ በፊት የጠየቀሽ ማንም አልነበረ፣ እኔ ነኝ መጀመሪያ፣ ከኔ በኋላ ለመጡት ለምንድን ነው ገንዘብ ስላላቸው ነው ወይ እያላት ነበረ። እሷም ደግሞ ምላሿ ጥፊ ነበረ። ምክንያቱም የዚህ ባለቤት ስላልነበረች በጥፊ ምላሿ መልሳለታለች ማለት ነው። እጅግ ግራ የሚያጋባው የዴቭ ፍቅር እሷም ከልቧ እንደምታፈቅረውና እንደምትወደው አንዳንድ ምልክቶች እያየች ይመስላል። ቅናት ነገር ጀምሯታል። ከፍቅር ጋር ከሆነ ጊዜ ጀምሮ እጅግ በጣም ፍቅር እየያዛት ይመስላል። እነሱን ላለማስነቃት ብዙ እየጣረች ትገኛለች። ሊዲያ በዚህ አጋጣሚ ላይ አሁን አሁን ላይ ትንሽ የጸባይ ለውጥ ያመጣች ትመስላለች። ለዴቭ ክፍሉ ድረስ ምግብ ይዘሽ ሂጂ በማለት ይዘሽልኝ ነይ ብሎሻል እና ሁለታቸውን ለማግባባት የሞከረችበት part በጣም ደስ ይላል ማለት ነው። ከትናንትናው ዛሬ ለውጥ እንዳላት ሊዱ ታሳያለች ማለት ነው። ፍቅር መቼም ቢሆን የተንኮል ንጉስ ናት። እዚህ ጋር የተሰጣት ገጸ ባህሪ በመሆኑ ሁልጊዜም ተንኮል ነው የምጠነስሰው። ዛሬ ይሄኛውን ካላዋጣት ነገ ደግሞ ለነገ ሌላ ወይም ደግሞ ሰዎቹን ምን እንዳሰቡ ብቻ ካሰበች ቀድማ በመዘጋጀት ልትጥላቸው ነው የምትታገላቸው። ሌላው ቤዛ መጣለች ቤታቸው። ቤዛ ማንም ሰው አልጠበቀም ወደ ቤት ትመለሳለች። ያን ሁሉ ኪሳራ፣ ያን ሁሉ ነገር ውርደት ከተከናነበች በኋላ ቤዛ በድጋሚ በባርኮት ህይወት ላይ ለመግባት መጣለች። ባርኮትም በጣም በመጥፎ ሁኔታ አድርጎ አባሯታል ማለት ነው። ዳግም እንዳትመጣ እንዳትገባ በህይወቱ ላይም በየትኛውም አካባቢ ሊያገኛት እንደማይፈልግ ነግሯት አስጠንቅቋት መንገድ ላይ እያሉ ተለያይተዋል ማለት ነው። በዚህ መካከል ላይ ለምለም በአሁኑ ሰዓት ላይ ችግር ላይ ትገኛለች። ለምለም የቤተሰቦቿን ቤት ለማስመለስ ላይ ታች እያለችበት ባለበት ሰዓት ላይ በአሁኑ ሰዓት በፍርድ ቤት ቀጠሮ ላይ የምትገኘው ለምለም በአክስቷ ዛቻ እየደረሰባት ይገኛል ማለት ነው። ይሄ ነገር ወዴት ያመራ ይሆን? እውነት ለምለም ታሸንፋለች ወይስ አክስቷ ልታሸንፋት ይሆን? በስተመጨረሻም ለምለምን የሆኑ ሰዎች እየተከተሏት እንደነበረ ከኋላና እሷም እየሮጠች ለማምለጥ ስትሞክር እያየን ነበረ። ለምለም እዚህ አጣብቂኝ ውስጥ የገባችው ስለተቸገረች ብቻ ሳይሆን የእናት የአባቷን ሀብት ንብረት ከዚህ በፊት የነበረውን ለማስመለስ ላይታች የምትልበትን ብቻዋን እየተጋፈጠቻቸው ያለችው ከነማጋ እንደገጠመች ያላወቀችዋ ለምለም አደጋ ላይ ራሷን ልትጥል ትችላለች። ምክንያቱም በባለፈው ክፍል ላይ እንዳየነው ራሷን አደጋ ላይ ጥላ አክስቷ ትንሽ ጥቃት እንዳደረሰችባት ነገር አይተናል። አሁን ደግሞ ጭራሽ ከምትሄድበት መንገዷ ላይ ሁሉ ለማስቆም የሞከሩበት ሁኔታ ይታያል ማለት ነው። እንዴት ነው ለምለም መጨረሻዋ ምን ሊሆን ይችላል? በአጋቾች ስር ውስጥ ልትውል ትችላለች ወይስ ደግሞ አሸናፊ ልትሆን ትችላለች? ለምለምና ኤላ እጅግ በጣም ደስ የሚል ፍቅረኛሞች ሲሆኑ በመካከላቸው ላይ ሊዱ አለች። ሊዱ እጅግ በጣም ኤላን በጣም ትወደዋለች። ግን ሁሌ ሂጂ ውጭ እያለ ስለሚገፈትረኝ እጅግ በጣም ክብሬን ዝቅ ያደርገዋል። በጣም ሁሉን ነገር ባህል ባህል ያጫውተዋል አይነት ነገር እያለች ለዴቭ ስታጫውተው ነበረ ባለፈው። እና ዴቭም ደግሞ ይሄን ጥሩ ነገር ብለሽ ትነግሪኛለሽ እንዴ እያለ ነበር። እና ለምለም ባትኖር እርግጠኛ ነኝ ዴቭ የሚያፈቅራት ኤላ ሊያፈቅራት የሚችለው እኔን ነው እያለች ነበረ ስትናገር የነበረችው። እና የለምለም መግባት በመካከላቸው ላይ እጅግ በጣም ጠንቅ እንደሆነባት አድርጋ ስትናገር እየሰማናት ነበር። ሊዱ በጣም ምስኪንና አገናዝቦ የማትናገር አገናዝባ የማታወራ ብትሆንም በተቃራኒው ጎኑ ደግሞ ሊዱ መቼም ከዚህ ቅብጠቷ ካልተመለሰች በራሷ መንገድ መሄድ እንደማትችልና እጅግ በጣም ብዙ ነገሮች እንደሚከተሏት ያሳያል ማለት ነው። ለምለም የተገዛላትን ቸኮሌት ሰርቃት ሄዳ ኤላ ሲፈልግ ነበረ እና ቸኮሌቱን በስተመጨረሻ ማን እንደሰረቀው ስትነግረው በጣም ስቆ ነበር ማለት ነው። ለለምለም ተብሎ የተገዛውን ቸኮሌት ሊዱ እየበላችው መንገድ ላይ ከለምለም ጋር ተገናኝተው ነበርና ለምለምም አይታታለች ማለት ነው። ኤላ ገዛልኝ ቸኮሌት ብላ ስትላት ለምለምም እሳት ለብሳ ነበር ወደ ቤት የተመለሰችው። ይሄንን ያየችው ለምለም የተገዛላት እውነት የገዛላት ነው እንጂ ከኤላ ሰርቃው እንደሆነ ቸኮሌትን አላወቀችም ነበረ። በስተመጨረሻም ኤላም ለምለምም አስቋቸዋል ማለት ነው። ውድና የተከበራችሁ የፍቅረሽን።